እየተስፋፋ ነው የሚገኘው። ልጁ አብርሃም ነው የሚባል ወሬ በጣም በ social media እየተንሰራፋ ነው፣ እየተስፋፋ ነው የሚገኘው። እኛ ቤተሰቦች ሆነን የቅርብ ወዳጆቹ ስለሆንን ያለውን እውነታ ግዴታ ለቤተሰቦች ማሳወቅ አለብን። ገባ አይደል?
Okay፣ እኔ አሁን ከኔ ህይወት ጋር ይሄ ምን ያገናኘዋል? ለምን አትተውኝም? ቆይ።
መተው አለመተው ሌላ ሰው ይደውልልሃል እንዴ? ሌላ ሰው ደውሎ አባቱ አንተን የሚል ሰው ወደ አንተ ይደውላል ስልክ?
አዎ፣ አንዳንድ ስልኮች ይደወላሉ።
እኮ ምንድን ነው ያለው ነገር? እውነት ነው ማለት ነው ወይስ ያለውን ነገር ወንድሜ እባክህ፣ ማለት እኛ ቤተሰቦች በጣም እየተጨናነቁ ስለሆነ ያለውን ነገር እንድታስረዳን ነበር።
ላስረዳህ እችላለሁ፣ ግን ሚዲያ ላይ ማይወጣ ከሆነ ነው ማስረዳ።
ሚዲያ ላይ ማይወጣ ከሆነ?
አዎ።
እሺ፣ አናውጣውም። ያው ምንም አይነት ካሜራን ይዤ እየቀረጽኩም አይደለም፣ ይፋ ማድረገውም አይሆንም።
Okay፣ እንደዛ ከሆነ ግን ጸብህ ከኔ ጋር ነው የሚሆነው።
ጸብ? የምን ጸብ?
ሚዲያ ላይ የሚወጣ ከሆነ።
No፣ አይወጣም። እውነቱን ብቻ አንተ ንገረኝ። እውነቱን አንተ ንገረኝ። ምንም ይፋ ማድረገው ነገር አይኖርም።
እሺ፣ እንግዲህ ልመንህ።
አዎ፣ እመነኝ፣ እመነኝ።
እሺ፣ እንግዲህ ምን መሰለህ፣ እኔና እሷ እንግዲህ አብረን ነበርን ለረጅም ጊዜ።
እሺ፣ ከመቅዲ ጋር።
እና አዎ።
እሺ።
እና በሰዓቱ ከአብርሽ ጋር ነበረች እና ከአብርሽ ቀጥሎ ነበር እኔ የነበርኩት። ከኔ በፊት ከአብርሽ ጋር ነበረች።
Okay፣ አብርሽ ጓደኛ ነበረች ከአንተ በፊት። እሺ።
አዎ፣ ከኔ በፊት ከአብርሽ ጋር ነበረች።
እሺ።
እና ከኔ ጋር በነበርንም ሰዓት የፋይናንስ ችግር፣ አንዳንድ ችግሮች ስለነበሩ በኢኮኖሚ ጉዳይ እኔና እሷ መሀል እና መስማማትም አልቻልንም ነበር።
Okay. እሺ።
እና የግድ ልጁ የእሱ ነው ምናምን መባል ነበረበት።
Okay። ስለዚህ ልጁ የአብርሃም ነው እንድትል ያረጋት ነገር በፋይናንስ ምክንያት ከአንተ ጋር ስለተጣላች ነው ማለት ነው።
አዎ፣ በትክክል። ኑሯችንንም በስነ ስርዓት መግፋት ስለከበደን፣ ብዙ ነገሮችም ወደ መጨረሻ ወደ ገደል እየገቡብን ስለነበር፣ ህይወታችንን ማዳን ስለነበረብን፣ በኢኮኖሚ ጉዳይም እየተጎሳቆልን ስለነበረ ግዴታ እንደዛ መሆን ስላለበት።
ምን መሰለ፣ ስለነገርከኝ እውነት አመሰግናለሁ። ልጁ ያንተ መሆኑን አምነሃል፣ ተቀብለሃል። በገንዘብ እጦት ምክንያት ማለት ነው ልጁ የአብርሃም ነው ልትሉ ይችላችኋል። እና በጣም ብዙ ቤተሰቦች ግራ ተጋብተዋል። ግን አንተ ትክክለኛ አባት ነኝ ብለህ ታስባለህ?
አዎ፣ በደንብ።
በደንብ ታስባለህ?
አዎ።
ብታስብ ኖሮማ በገንዘብ እጦት ሺህ ገንዘብ ብትቸገር ልጅን አሳልፈ ለሌላ ሰው እስከ መስጠት፣ ጭራሽ famous ለሆነ ሰው ለአብርሃም እስከ መስጠትም ልጅንም መካድ ከመካድ እኔ አላስተናንሰውም። ገባ አይደል? ምን አይነት አባት ነህ አንተ?
አንተ ቆይ ምን አገባ ሲጀመር? እኔ በእኔ ቦታ ሆነህ አላየኸውም።
ስማኝ ስማኝ፣ ይህንን post አደርግልሃለሁ ኤላ ግሬስ ላይ ስማኝ post
እኔ ግን የምለው ማለት ነው ሩታ እንዴት ዘመድ የላትም? ሩታ እንዴት መካሪ የላትም? ምክንያቱም እነሱ ማለት ነው እስኪ ለምንድን ነው ልጅቷን ለምን አባረሯት? ለምን አስኬዷት? ለምን ሂጃላችኋት? እውነቱ እኮ እሷ ጋር አለ ምናምን ሲሉ፣ በቃ ልጅቷ እናገኛት እንደውም ምናምን ሲሉ ሮጦ ተከትሎ መሄዱ ምን ማለት ነው? ሁለተኛ ነገር ደግሞ ሩታ ለምንድን ነው ድጋሜ ሌላ ቦታ እንመርመር ሲላት ለምን ፍቃደኛ አልሆነችም? ምንድን ነው ማለት ቤቷን ማፍረስ ነው የፈለገችው? እንዳያችሁት ከሆነ ቪዲዮ ላይ የግሬስ የዛን ጊዜ ዳኒ እና ጽጌ ሮያል ብለው ሲከፍቱ የቡታጅራ ልጆች የግሬስ family ብለው ከፍቷል። እና አባቱ ሌላ እንደሆነ ብቻ ማለት ነው። ብዙ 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 ነገር ነው። ይሄን ያክል የሰውን ትዳር ለማበላሸት፣ የሰውን ትዳር ለማጥፋት የዝክን ያክል መንገድ ምን አስከዳችሁ? ሩታስ ለምንድን ነው አይንሽ አልገለጥ ያለሽ? ምን አስበሽ ነው? ሰላም ጤና ይስጥልኝ። ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁልኝ? የኔ ውድ ውድ ቤተሰቦች፣ የኔ እንቁ ቤተሰቦች፣ subscribe የምታደርጉኝ የምታበረታቱ እጅግ አድርጌ አመሰግናለሁ። ዛሬ እንግዲህ ሁለተኛ በአብርሽና በሩታ ቪዲዮ ነው የመጣሁት። ምክንያቱም ሩታ ለምንድን ነው አይኗን መግለጽ ያቃታት? ልጆቹ የሆነ ነገር ከሷ የፈለጉት ነገር አለ። ለምንድን ነው ዋጋ የከፈለችለትን ትዳር በአንዴ እንደዚህ ማጣት የፈለገችው? ለምንስ ነው ድጋሚ ምርመራ እናድርግ ሲሉ፣ ሌላ ቦታ እንመርመር ሲሉ ልጅቷን አንቀው ይዘው ለምንድን ነው እንደዚህ የሚያደርጓት?
ለምንስ አይኗን መግለጥ አቃታት? ማለት ያው ሁላ ቤተሰቧን እናትን እንግዲህ ይሄ አክስቴ አጎት ላይ ተው ተራ ነገር ነው። ነገ የሆነ ነገር ብታጡ ዞር ብሎ ያያችሁ የሆነ ነገር ስላዩባን ነው እንጂ እኔ ስለማቅ ነው እህቴ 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 የሚሉት ማለት ነው። እንዴ የምናውቃቸው የእናትና የአባቷ ልጆች እኮ ይሄን አላሉም። እነሱ ከእሷ የሆነ ነገር የፈለጓሉ። ቤተሰቦቿ ደግሞ ዝም ያሏት ምክንያት እናትና አባቷም ራሷ እሷ በመጀመሪያም እነሱን ስላልሰማች በቃ ራሴ ለራሴ አውቃለሁ ብላ ስለገባች በቃ እናትና አባቷን የዛን ጊዜ ፍቅር የያዛ ጊዜ ያልሰማች ዛሬ ለምንድን ነው ብዙ ዋጋ የከፈለችለትን፣ ብዙ መጽዋት የከፈለችለትን፣ ብዙ ነገር የሆነችለትን ለምን መስማት አቃታት? ለምን አይኗን መግለጥ አቃታት? ትዳር እንደዚህ ነው ወይ የሚያያዘው? ሰው ባለሽ ነው በቃ even እኔ የምለው ማለት ነው ውድ ተመልካቾቼ፣ even ራሱ ይሄ ነገር ቢሆን ራሱ እውነት ቢሆን ማመን የለባትም ብዬ ነው ማምነው። ምንም በቃ ህይወቷን ማበላሸት የለባትም ብዬ ነው የማስበው። ለምን ብትሉ ይሄ ከእሷ በፊት የሆነ ነገር ነው። ከእሷ በፊት የመጣ ነገር ነው። እሷን ምንም ምኗንም የሚነካው ነገር የለም። በቃ ያው ትንሽ እንትን የሚለው ቅር የሚለው ነገር በፊት የነበረውን life አለመናገሩ ነው። ገባችሁ አይደለም? ቢሆን እንኳን መሰላል ነው የምላችሁ ቢሆን እንጂ ይሄ ልጅ ያልሆነን ነገር ምንም ስካር እስኪ እንደው የምር እንደው ሰክራችሁ የምታውቁ ስካር ምንም ተአምር ቢፈላ ተአምር ቢመጣ ልብ አያስትም እንዴ! እንዴት ጠዋት አብሯት አድሮ አንድ አልጋ አብረው ተኝተው አድሮ ይበርድለታል። ስካሩ በእንቅልፍ ይወጣለታል። እርግጠኛ ላይ በእንቅልፍ ይወጣለታል። በምን ይወጣለታል? ከእሷ ጋር እንዳደረ ለምን አላስታወሰም? ለምንስ መክዳድ አስፈለገው? ለምንስ ልጁ ከሆነ ዲኤንኤ ምርመራ ድረስ ምን አስከደው? አብርሃም ምን አስከደው? ለምን ምክንያቱ ምንድን ነው? ለምንስ አስከደው? ልጁ ነው፣ በቃ ልጄ ነው እንዴ! እሷ አትበልጥም ከልጁ እኮ ልጄ ነው። ሩታ ካመንሽ መኒ በቃ ልጄ ነው። ተሳስቼ ይሄ የሆነ ነገር ነው፣ ከአንቺ በፊት የሆነ ነገር ነው። በቃ እኛ ጋር እንትን አይልም፣ እናትና አባቴ ጋር ያድጋል። ይህም ደግሞ የእሱ የሚፈልገውን ነገር እየቆረኩለት ተቆራጭ እያደረግኩለት እሷ እናቱ ጋር ያድጋል ማለት እኮ ይችላል። ምን አስከዳው? እንደገና ደግሞ ሌላ እንደ አዲስ ሌላ ዲኤንኤ እናርግ፣ ተይ ትዳራችን አይፍረስ፣ ቤታችን አይፍረስ እያለች ነው ያለው። ለምን እሱን መስማት አቃተሽ ሩታ? ለምን forged እንደሆነ እያወቅሽ እናንተ ህይወታችሁ ብዙ ሰው እናንተን ለመለያየት እንደሚሞክር እያወቅሽ ለምን መስማት እንዳልቻልሽ እኔ ሊገባኝ ጭራሽ ሊገባኝ አልቻለም። ሊገባኝ even ትላንትና እና አብርሽ እንዳያችሁት ከሆነ በቃ ልጅቷን ማግኘት አለብን ብሎ አብርሽ አማራጭ ሲወስድ እንዴት እንደሆነ በተለይ ይሄ ቀጭኑ ልጅ ወይኔ የሆነ በቃ እንግዲህ እኔ እንደሰማሁት ከሆነ እውነቱ ውድ ቤተሰቦቼ መኪናው ቤቱ በሩታ ስም ነው። ገባችሁ አይደለ? እነሱ የፈለጉት ድርሻዋን አካፍላት። እነሱ አዛዥ ፈላጭ ቆራጭ ሆነው ልጅቷን አስገድደው ቤቱንም ቤቱ በስምሽ ነው እንደዚህ ነው ብለው የሆነ ነገር በቃ ከእሷ የፈለጉን ነገር አለ እንጂ ሊጠቅሟት አይደለም። Even ይችን ልጅ የሚወዷት ከሆነ እኔ እንደ እህትነት የምመክርሽ ሩታ፣ የሚወዱሽ ከሆነ ለልጅሽ ገና ወጣት ነሽ፣ ገና ልጅ ነሽ ማለት እንደዚህ ሆነሽ አትቀሪም፣ እርግጠኛ ነኝ። አብርሽን የመሰለ ሰው ትተሽ አብርሽ የመናገር ችሎታ ላይኖር ይችላል። ተናግሮ የማሳመን ችሎታ የለውም። ይቅርታ አጠያየቁ ራሱ አይታችሁት ከሆነ አይችልም። በቃ አንዳንድ ሰው ተፈጥሮ ነው። በቃ አነጋገር አይችልም። በቃ ተናግሮ ማሳመን አይችልም። ተናግሮ ማሳመን የማይችል አለ። ተናግሮ ማሳመን የሚችል አለ። ብዙ ነገር ነው። ብዙ ነገር አለ። ገባችሁ? ብዙ ነገር አለ እዚህ ጋር እና አብርሽ ደግሞ ተናግሮ የማሳመን ችሎታ በጭራሽ የለውም። ሩታ ደግሞ ለስሙ 2 ዓመት ሆናቸዋል። ምንም ልትረዳው አልቻለችም። ገባችሁ አይደለ? ምንም በቃ ሁል ጊዜ ማለት ነው እሷ ከሰው ጋር ስትሆን ምንም ቢሆን አርግዘሽለታል፣ የልጅሽ አባት ነው። አንተ በቃ ሁሌ መጮህ ነው፣ ሁሌ ሁሌ እሱን ነው እንትን የምትይው። እኔ በነገራችን ላይ እውነቱን ስነግርሽ እንደ እህትነት አንቺ ብልጥ ሴት ትመስለኝ ነበር፣ ማለት ጎበዝ ሴት፣ ጎበዝ ጠንካራ ሴት፣ ጀግና ሴት አድርጌ ነው ምስልሽ፣ አሁንም ምስልሽ ማለት ነው ነሽም። ግን ለምንድን ነው ስንት ዋጋ የከፈልሽለትን ከሀገር ሀገር የሮሽለሽን ትዳር ዛሬ ጥሩ ትዳር ሲኖርሽ ቤት ሲኖርሽ፣ ልጅ ሲኖርሽ፣ ልጅ ወደፊት የልጅ እናት ልትሆኝ የልጅ አባት ልትሆኑ ስትሉ ኑሮሽን ለምንድን ነው የምትበትኒው? እነሱ ከአንቺ የፈለጉት ነገር አለ። ዘመዶችሽ ለምን አይንሽን አገልጭም? እንደኔ እንደኔ አይንሽን ግለጭ ነው የምለው። አይንሽን ግለጭ ሩታ፣ የምሬ ነው። አሁንም አልመሸም፣ አልረፈደም። አይንሽን ግለጭ። አብርሽ የሚልሽን እነሱ እየገተቱ ለደቂቃ እንኳን ላናግራት ሲላቸው እኮ እንዴት እንደሚያደርጉ ልጅቷን እንትን አትበል እህታችንን። የት የት ማቢወልድ ማን የእናንተ እህትነት እንዴ? እንዴት የሰው ልጅ እነሱ ሩታ የምሬን ነው የምላችሁ። አንድ ሰው ቢወዳችሁ ትክክለኛ ወንድሞቿ ቢሆኑ ትዳሯ እንዲፈርስ አይፈልጉም። እሺ ታፍርሰው። ይቺ ልጅ ወጣት ናት። ባታረግዝ በሆዷ ልጅ ባይኖር okay ችግር የለውም። አሁን እሺ አብርሽን ታዩ ተስፋ ቆርጦ በቃ የራሴን ህይወት እመራለሁ ብሎ ሌላ ጋር ሆኖ ስታዩ እውነቱ እየወጣ ልጁ የአብርሽ እንዳልሆነ ሲታወቅ ምንድን ነው የሚሰማሽ? አንቺ ምንድን ነው የሚሰማሽ? የዛን ጊዜ ምን ልትይ ነው? አብርሽ ሌላ ቆርጦ የራሱን ህይወት ጀምሯል። የዛን ጊዜ ደግሞ አይሰማሽም። ግን እኔ እውነቱን ስነግርሽ ቤትሽ ተመልሰሽ ኑሮሽን ያለፈ ነገር አልፏል። ከእንግዲህም በእኔ ላይ ብለሽ በቃ ስላልነገረሽ ነው እንጂ እኮ በአንቺ ላይ አልሄደብሽም፣ በአንቺ ላይ አልማገጠብሽ፣ በአንቺ ላይ እንትን አላለብሽ። ስለዚህ ምንም የሚነካሽ ነገር የለም። እኔ እዳር ሆነሽ ወንድሞችሽን ይዘሽ እዛ ቁጭ ብለሽ እውነቱን ከምታወጪ እውነቴን ነው የምልሽ፣ ለለዳማም ለምንም እንዳይቆጭሽ በኋላ ይሄ እውነት ይፈርጣል። ለምንድን ነው እንዴ አብረሽ ከሆነ እሺ፣ ለመጀመሪያው አውቆ ዝም ብሎ ሰጠን በል። ሲጀመር ጀምሮ ልጁ ከሆነ አብረሽ ዲኤንኤ አይሰጥም። ሁለተኛ ነገር ደግሞ ድጋሜ ሌላ ቦታ እንስራለን። Forged ወረቀት አምጥተው ነው ልጆቹ። ሲጀመር ልጁ እንትን ሁሉ ከተመረመሩ በኋላ ዲኤንኤ እንትናቸውን ከወሰዱ በኋላ ብዙ ጊዜ በሌላ ሰው ሰውየው ራሱ ለምን እንደዚህ መሆን ይችላል? አንደኛ ለልጁ ጥሩ አይደለም ብለው ሲሉ ዶክተሮቹ ራሱ ብዙ ጊዜ ነው የተመላለሰው ሰው ሁላ ይዞ ብለዋል። ስለዚህ ይሄ ቀጭኑ ልጅ ማለት ነው፣ ይሄ ቀጭኑ ልጅ ነው እንደዚህ ሲያደርግ የነበረው። ስለዚህ ለምን ድጋሜ ሌላ ቦታ እንሂድና እንመርመር አስፈለገ? ለምን እንደዛ ሊልሽ ቻለ እንዴ? ለምን ዘወር ብለሽ ማሰብ ያቅትሻል? ለምን አታዳምጭ? በፊት ራስሽ ወደሽ ፈቅደሽ እንዳፈቀርሽው ለምን አሁንስ ታይ ሩታ፣ ትዳር ሲይዙት ቤትን ሲገነቡት ከባድ ነው፣ ብዙ አመት ነው። ለማፍረስ ግን ደቂቃ ደቂቃ ይበልጣል። ደቂቃ ማለት ነው። ስንት አመት የገነባችሁትን 10፣ 20፣ 30 ዓመት የገነባችሁትን ለማፍረስ ግን ማለት ነው እድሜ ልካችሁን የገነባችሁትን ለማፍረስ ግን ሰይጣን ሲተባበር ማለት ነው። ሰይጣን ስልጣን የለውም። ሰይጣንን እኛ ነን እንትን የምንለው፣ ግን እሱ ለማፍረስ የእኛን እንትን ስንት ዓመት እድሜ ልካችንን ያበላሸውን ነገር አንድ ቀን ደቂቃ ስህተት ይበልጣል። ደቂቃ ተተሳሳታችሁ ስንት ዓመት የደከማችሁበት ድካም ይፈርሳል። ገባችሁ አይደል? እኔ በራሴ ስላየሁት እኔ ስንት ዓመት ደክሜ ስንት ዓመት እንትን ብዬ በቃ ለምን ወደ ገዳም አትሄዱም? ሁለታችሁም በቃ የእውነት ሰይጣን ይሰበራል ማለት እኔ ብዙ ዓመት የደከምኩበትን በትንሽ ጊዜ አገሬ ገብቼ እፎይ በማለቼ በትንሽ ጊዜ እንትን ሌላይ ነበር። ግን እኔ የምጸልየው እኔ እንደ ኃጢአቴ ሳይሆን ረድቶኝ ዛሬ ላይ እንትን ብያለሁ እና ለማፍረስ ሰይጣን ትንሽ ደቂቃ ስንት ዓመት የለፋንበትን ሰይጣን ሲፈታተነን ለበጎ ነው። ግን አንቺ ለምን መስማት አቃተሽ? አክስትሽም እንዳለችው ምን ልጁ ራሱ ያንተ ቢሆን እኮ አይመለከታትም ሩታ ብላለች። ለምን ከአክስትሽና ከነዚህ ከወጠጤዎች ማንን ነው የምትሰሚው ነው? እኔ ከእህትሽ እህትሽ ራሱ ከየት የመጡ ወንድሞች ናቸው፣ ከየት የመጡ እኛ የማናውቃቸው ናቸው ብላለች። እነሱም ሰውብሽ ነው። ታይ ሩታ ታይ፣ ይሄ ነገር ካመለጠሽ አብርሽ ተስፋ ቆርጦ ከህይወቱ ካስወጣሽ ከውስጡ ካስወጣሽ ትለድም ያለሽ እውነት ትቀጥናለች እንጂ አትበጠስም። እውነት ልንገርሽ፣ ወደ ህይወትሽ ወደ ቤትሽ ተመልሰሽ የሆነ በቃ እውነት ራሱ ቢሆን ምንም አትለድሚበት። ቤትሽን ለምንድን ነው የምታፈርሽው? ትዳርሽን ለምንድን ነው ስንት ዓመት የገነባሽበት ቤተሰቦችሽን ያጣሽበት እኮ ነው እንዴ። የቤተሰቦችሽን ክብር ያሳጣሽ ነሽ እየተባልሽ እኮ ነው። ይህን ያጣሽበትን እንትን እንዴት በትንሽ ነገር እንትን ትያለሽ? ቢሆንም እኮ መቀበል ነው። ልጅ ነው አይደል? በሽታ አይደለም። ልጅ ያድጋል። ከአንቺ በፊት የነበረ ነው። በአንቺ ላይ ሄዱ አይደል? ይሄ በቃ እሷ ልክ የከተታት ምን አለ መሰላችሁ? ቢሆን ራሱ ለምን ደበቀኝ? አሁን ሌሎችም ነገር ቢሰራ ይደብቀኛል፣ ሌላም ነገር ሌላም ነገር ቢያደርግ ይደብቀኛል። በቃ ያ ነው በቃ እልክ የያዛት፣ ገባችሁ አይደል? ሩታ እልክ የያዛት እና እነሱ ደግሞ በቃ እንደተባለው የሆነ ይዘዋል። በቃ እኛውን እንቁረጠው እኛውን እንፍለጠው ብለዋል። ስለዚህ ከአንቺ የሆነ ነገር ፈልገዋል ዘመዶች፣ እውነቱን እውነቱን ስነግርሽ ማለት ነው እንጂ ምንም አንቺ ጥሩ ህይወት እንዲኖርሽ ቢያስቡ ሲጀመርም ዲኤንኤ ድረስ አይሄዱም። እንደ እናንተን አስማምተው በቃ ትዳርሽ ነው፣ አሁን በሆድሽ ልጅ ይዘሻል። ስለዚህ አንቺ ደግሞ ባልሽ ያስፈልግሻል፣ ለልጅሽም አባቱ ያስፈልገዋል ብለው ማስማማት ሲገባቸው እሷን አለያይተው ገንዘቧን የፈለጉት ማለት ነው። ገንዘቧን ፈልገው ነው። እሷም ልትረዳ ቻለችም። የቻላችሁ ግን ዘመድ የሆናችሁ በጣም best ጓደኛ የሆናችሁ ሩታን ብትመክሯት ብዬ ነው የማስበው እንጂ ልጆቹ በስመ አብ ወወልድ ወመንፈስ ቅዱስ እሷ ራሷ አይኗን መግለጥ እንዴት እንዳቃጣት እኔ አላውቅም። ግን በነገራችን ላይ ማለት ነው አንድ ሳልነግራቸው የማልፈው ሩታ አሁንም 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 ብትገቢ ራሱ አስበሽበት ይኸው ነይ ራሱ ሲላ ፍላጎት አላት ራሱ ማለት ነው። እግዚአብሔርን ያለ ፍላጎቷ ሁለቱ ከጎንና እሷን መካከል አስገብተው እንደሚወድ እንደሚንትን እንደሚሏት ሰው ሆነው ነው እንትን እያሏት ያሉት ማለት ነው። በቃ ገባችሁ? በጣም ከባድ ነው። በጣም የሚያስጠላ የሚያስጠላ ስሜት ነው። የዛን ጊዜ ራሱ ልትገባ ስትል ልጅ አለው ቅብርጥሶ ምንትሶ ብለው ሻንጣ ያስመልሳል። ልጅቷ ፍላጎት አላት ግን በቃ የያዘ ይዟታል። በቃ በጥቅሉ የያዘ ይዟታል። ሌላው ደግሞ ሲቀጥል ማለት ነው even እንደው ውስጥሽን መክረሽ በራስሽ ሀሳብ ወደ ቤትሽ ብትመለሽ በትንሽ በትልቁ ከቤትሽ አትይዥ ነው ምለው። እንደኔ በቃ ሴት ልጅ ስትር ብላ ለትንሽ ለትልቁ ይሄ ሆነ ብላ የሰው ወሬ እየሰማሽ አትይጅ ነው ምለው። Even አሁን ራሱ ድጋሜ ዲኤንኤ ተመርምረው ብትታረቁ በትንሽ በትልቁ የምትይ ከሆነ ይሄ ትዳር መቼም እንደዛ አይቀጥልም። እንደዚህ እንደዚህ እንትን አይልም። እና ስለዚህ ወደ ራስሽ ተመለሽ፣ ቤትሽን አታፍርሽ፣ ትዳርሽን አታፍርሽ። ትለድም ያለሽ ትቆጫለሽ። ልጅሽን ያለ አባት ወይንም በእንጀራ አባት እንዳታሳድጊ ሩታ የምልሽ ማለት ነው። ንቂ ንቂ ማለት ነው። ንቂ፣ የምሬን ንቂ። እንዴ ማንም ይምጣ ምን አገባሽ? ከአንቺ በፊት ለሆነ ነገር እኔ አይሞቀኝም አይደንቀኝም። ምን አገባኝ? እና ውድ ቤተሰቦቼ የዛሬ ቪዲዮ ይህን ይመስላል። መካከላችሁ ትዳራችሁ ወይንም በሌላ ነገር ሰው አታስገቡ። ዘመድ ምናምን ለእናንተ የሚጠቅም ይሄን ጊዜ እኮ ለእሷ የሚጠቅሙ መስለው በአፋቸው ማር የሚመስል እና ቅቤ እንዴት ነው ስትበሉት፣ ማርና ቅቤ ይጣፍጣል አይደለ? ገንፎ ላይ ቅቤም ገንፎ ላይ አድርጋችሁ ስትበሉ ወይ ጨጨብሳ ሰብራችሁ ወጥ ላይም አድርጋችሁ ይጣፍጣል። ማርም አፋችሁ ላይ ልክ እንደ ማር እሷን የሚጠቅሙ መስለው ግን ሆዳቸው የሆነ ነገር አስበዋል፣ በልባቸው የሆነ ነገር አስበዋል። በጭራሽ እና ይሄን ነው የምለው፣ በህይወታችሁ ጣልቃ ሶስተኛ ሰው አታስገቡ። ከፈጣሪያችሁ ወይንም ከምታምኑት አምላክ እና ሁለታችሁ መፍታት ከቻላችሁ ቁጭ ብላችሁ፣ ካልቻላችሁ እናትና አባትሽ እናትና አባቱ ከዛ ወጥ ይሄ ወጠጤ ምናምን ያክስቴ ያጎት ልጅ ምንም አይጠቅማችሁም። ለጊዜው የሚያጨበጭብ ከእናንተ የሆነ ነገር ፈልጎ ነው፣ እውነቱን ስነግራችሁ። እና ይህን ይመስላል ውድ ሀገሬ ልጆች፣ like subscribe አድርጉኝ። የምታደርጉኝም የምታበረታቱ እጅግ አድርጌ በጣም አመሰግናለሁ። እግዚአብሔር ሀገራችንን ሰላም ያርግ።